سناء تروي حديثا مريقا وضياء.
بسم الله. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا وحبيبنا محمد بن عبد الله عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ፕሮግራም ተከታታይ የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ዳግም አላህ ስብሓነሁ ወተዓላ ቀብለ ረሒል ወደ አኼራ ከመሄዳችን በፊት ስንቅ ልንሰነቅ ይገባል፣ ልንዘጋጅ ይገባል በሚለው ርዕስ አላህ አገናኝቶናል። አላህ ስብሓነሁ ወተዓላ ይቀበለን። ወደ ርዕሴ ከመግባት በፊት አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላችኋለሁኝ። ና ወደ አኺራ ከመሄዳችን በፊት እጅግ በጣም ወሳኝ የሆነው ነገር ነብዩ ሰለላሁ ዐለይሂ ወሰለም ከሞት ጋር አያይዘው በተለይ አኺር ለሕዛ ላይ አኺር ሐያት ሩሓችን ሊወጣ ሲል በጣም ከኛ ሊለይ የማይገባ የሆነ ብለው ካስተማሩን አስተምህሮታቸው ውስጥ ግንባር ቀደሙ ላኢላሃ ኢለላህ ነው። ላኢላሃ ኢለላህን አምኖበት የሞተ ሰው የጀነትን ብለዋል። ይሄን ነበር ስናይ የነበረው። እነዚህ ላኢላሃ ኢለላህ ቃል ብቻ አይደለም። ላኢላሃ ኢለላህ ቅድመ ሁኔታዎች አሉት፣ ሽሩጦች አሉት ብለን ስናይ ነበረም። አንደኛው ሸርጥ አይተናል ባለፈው ደርሳችን። ዛሬ ሁለተኛው ሸርጥ እንመለከታለን። አልየቂኑ አልሙናፊ ልሸክ፣ ከጥርጣሬ ነፃ የሚያደርገን የሆነ እርግጠኝነት ማለት ነው። ይህን አስመልክቶ አላህ ስብሓነሁ ወተዓላ በቁርአን ውስጥ ምን ብሏል? ኢነመል ሙእሚኑነ አለዚነ አመኑ ቢላሂ ወረሱሊሂ፣ ሙእሚኖች ብሎ ማለት እነዚያ ናቸው በአላህ ያመኑ፣ በአላህ መልእክተኛ ያመኑ፣ ثم لم يرتابوا ከዛ ምንም አይጠራጠሩ፣ ወጃሃዱ ቢአምዋሊሂም በገንዘባቸው ጥረት የሚያደርጉ ትግል የሚያደርጉ ለእስላም፣ ወአንፉሲሂም በህይወታቸውም፣ ወፊ ሰቢልላህ በአላህ መንገድ የሚጣጣሩ፣ ኡላኢከ እነዚህ ሰዎች ሁም ሳዲቁን እነሱ ናቸው እውነተኞቹ፣ እውነተኛ አማኞች ማለት እነሱ ናቸው እያለ ሸክ ግን የለባቸውም ይለናል። وفي الصحيح من حديث أبي هريرة رضي الله عنه صحيح በሆነ ቡኻሪ በዘገበው ሐዲስ ማለት ነው። አቡ ሁረይራ رضي الله عنه እንዲህ ይላል፣ قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋሉ ይለናል። ምን ይላሉ የአላህ ስብሓነሁ ወተዓላ መልእክተኛ? አሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ፣ ከአንድ አላህ በስተቀር በእውነት የሚመለክ ማንም የለም ብዬ መሰክራለሁ። እኔ የአላህ ስብሓነሁ ወተዓላ መልእክተኛ ነኝ ብዬ መሰክራለሁ። ላ የልቀ ላህ ቢሂማ፣ አሁን በመሰከርኩባቸው በእነዚህ ሁለት አረፍተ ነገሮች ከአላህ ጋር የሚገናኝ የለም። ዓብዱን ገይሩ ሻኪን ፊሂማ፣ በእነዚህ ምንም ሳይጠራጠር እርግጠኛ ሆኖ ከአላህ ጋር የሚገናኝ የትኛውም የአላህ ባሪያ የለም ኢላ ደኸለል ጀና፣ ጀነት የገባ ቢሆን እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወፊ ሪዋየትን በሌላ ዘገባ ላ የልቀ ላህ ቢሂማ ዓብዱን፣ አንድ ባሪያ እነዚህን ሁለቱን ይዞ ከአላህ ጋር አይገናኝም፣ ገይረ ሻኪን ፊሂማ በእነሱ ምንም ሳይጠራጠር ፈዩሕጀቡ ዐኒል ጀና፣ ከጀነት ሚባረር የሚጋረድበት ማንም የለም ይላሉ። وعن أبي هريرة رضي الله عنه أيضا አሁንም አቡ ሁረይራ ባወራው ሐዲስ من حديث طويل ሐዲሱ ረጅም በዛ በረጅም ሐዲስ እንዲህ ይላሉ። من لقيت ማለትም ሐዲሱ ሐሳቡን ለማስቀመጥ ያህል ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሰሓቦቻቸው ጋር አብረው ቁጭ ብለው ነበረ። ከዛን ብድግ ብለው ተነሱ እና ፈጠን ብለው ሄዱ። ሰሓቦች ግራ ተጋቡ። ከዛን አቡ ሁረይራ ምን ይላል? እኔ ቀድሜ ከሰው ውስጥ ተነሳሁኝና ተከተልኳቸው አለ። ተከትዬ ተከትዬ ዱካቸውን እየተከተልኩኝ ሄድኩኝ እና አጥር ውስጥ ገብተዋሉ። እኔም አጥር ውስጥ ገባሁኝ። ስገባ አገኘኋቸው። ከዛ ምን አሉኝ? እንድመለስ አደረጉኝና ከአጥሩ ጀርባ እኔን ተከትሎ የሚመጣም ካለ ሌላም ቢሆን ላገኘው በሙሉ እንዲህ ብለህ ነገር ምን ብለህ ተናገራውት? መን የሽሀዱ አን ላ ኢላሃ ኢለላህ ሙስተይቂነን ቢሃ ቀልቡሁ ፈበሽርሁ ቢልጀና፣ ላኢላሃ ኢለላህን በየቂን በእርግጠኝነት የሚመሰክር በእሷ ላይ የሚመሰክርን ሰው ላገኘው ሁሉ የጀነት ነህ ብለህ አበስረው ብሎ አላቸው። ከዛን አቡ ሁረይራ በጣም ተደሰተ። በጣም ልዩ ነገር ነው የተነገረው። አረ ሰው ላያምነኝ ይችላልና በጣም ከባድ የምስራች ነውና። ምክንያቱም መሰላችሁ ሰሓቦች መስራት፣ መድከም፣ ለዲናችን ምንችለው ሁሉ ማበርከት አለብን የሚል አቋም ነበራቸው እንጂ የሆነ ቀለል ባለ ነገር ጀነት መግባት የሚባል ነገርን አይጠብቁም፣ በፍጹም አይጠብቁም። ተለፍቶ ተደክሞ፣ ለምን የአላህ ቃል ውድ ነች፣ ለዲን ብዙ መከፈል እንዳለበት ነው ተርቢያ የተደረገላቸው። በዚህ ነበር ነብዩ ያነጿቸው ሰለላሁ ዐለይሂ ወሰለም። እና አሁን የምስራች ቢያመሰኝ ደስ በሚያሰኝ ቃል ንገራቸው ሲባል ላያምኑኝ ይችላሉ ብሎ አላቸው። ጫማቸውን አውልቆ ሰጡትና ይኸው ማስረጃ ማለት ነው። ይኸው ጫማን ይዘህ ሂዳል። ጫማቸውን ይዘው ሄደው ይኸው ጫማቸውን ይዤ መጥቻለሁኝ፣ ነብዩ ሰለላሁ ዐለይሂ ወሰለም ነው የላኩኝ። መን የሽሀዱ ላ ኢላሃ ኢለላህ ሙስተቂነን ቢሃ ፈበሽሩ ቢልጀና፣ በየቂን በእርግጠኝነት ምንም ጥርጣሬ ሳይኖርበት በየቂን በእርግጠኝነት ላኢላሃ ኢለላህ ያለን ሰው የጀነት ነህ ብለው አበስረው ብለውኛል ብሎ ተናግረዋል ነው። ምን ማለት ነው? የቂን ያለ ማለት በላኢላሃ ኢለላህ የቂን ማለት ምንድነው? በቃሉ አይደለም ወይም በመልእክቱ ብቻ ምን ማለት ነው? በመልእክቱ ነው። መልእክቱ ምንድነው? ላኢላሃ ኢለላህ ያዘዘን ትእዛዛቶች አሉ። ላኢላሃ ኢለላህ የከለከለን ክልክሎች አሉ። እነዛን በየቂን መቀበል ማለት ነው። በቃ ላኢላሃ ኢለላህ በሰላት አዝዋል። ላኢላሃ ኢለላህ በጾም አዝዋል፣ በዘካ አዝዋል፣ በሐጅ አዝዋል። ላኢላሃ ኢለላህ ወላጆቻችሁን ተንከባከቡ ብሎ አዝዋል። ላኢላሃ ኢለላህ የጎረቤታችሁን ሐቅ ተወጡ ብሏል። ታላቃችሁን አክብሩ ብሏል። ለታናሻችሁ እዘኑ ብሏል። ላኢላሃ ኢለላህ የባልን ሐቅ ተናግሯል። የሚስትን ሐቅ ተናግሯል። ላኢላሃ ኢለላህ የአሰሪዎችን ሐቅ ተናግሯል። የሰራተኞችን ሐቅ ተናግሯል። ላኢላሃ ኢለላህ ለሀገር መሪዎቻችን ምን መሆን እንዳለብን ተናግሯል። ላኢላሃ ኢለላህ ለህዝቡ መሪዎች ለህዝባቸው ምን ማድረግ እንዳለባቸው ተናግሯል። ላኢላሃ ኢለላህ ለእንስሳ ጭምር ምን መሆን እንዳለብን ተናግሯል። ላኢላሃ ኢለላህ ላኢላሃ ኢለላህ ላልተቀበሉ ሰዎች ምን መሆን እንዳለብን ተናግሯል። ይህን ሁሉ በእርግጠኝነት ሳትጠራጠር የቂን ብሎ መቀበል ማለት ነው። ላኢላሃ ኢለላህ በየቂን እንዲህ ከተቀበልክ ፈበሽሩሁ ቢልጀና የጀነት ነው ብለህ አበስረው ይላሉ። ሌላው እዚህ ጋር ያለችዋን አንድ ነጥብ ምንድነች መነሳት ያለበት ብዬ ማስበው፣ አዎ ላኢላሃ ኢለላህ ያዘዘባቸው ትእዛዛት መዓት ናቸው። ላኢላሃ ኢለላህ የከለከላቸው ክልክሎች መዓት ናቸው። ጀይድ፣ አሁን ከኔ የሚጠበቀው ምንድነው? በአንደኛ ደረጃ የቂን ማለት ላኢላሃ ኢለላህ የያዘዘበት ትእዛዝ ሁሉ ትክክል ነው። አዎ የቂን ትክክል ነው ብዬ አምኜ እቀበላለሁ። ላኢላሃ ኢለላህ የከለከላቸው ነገሮች አዎ በትክክል መከልከል ያለባቸው ናቸው። የቂን ብዬ እቀበላለሁ። ወደ ተግባር ሲመጣሳ አቅሜ ይወስነዋል። ላኢላሃ ኢለላህ ያዘዘኝን ሁሉ ላልፈጽም እችላለሁ፣ አቅም የለኝም። ላኢላሃ ኢለላህ የከለከለን ሁሉ በተለያዩ አጋጣሚዎች ምክንያቶች ላልከለከል እችላለሁ። በተለያዩ ዑዝሮች ላልከለከል እችላለሁ። ተገድጄ ላኢላሃ ኢለላህ የከለከለው ወንጀል ልፈጽም እችላለሁ። ረስቼ ልፈጽም እችላለሁ። ሳላውቅ ልፈጽም እችላለሁ። ተመሳስሎብኝ ብዥ ብሎብኝ ክልክሉን ልፈጽም እችላለሁ። በተለያየ ሁኔታ ብቻ ልፈጽም እችላለሁ። ተበላሽብኝ ማለት የቂኑ ግን አለኝ፣ መከልከል አለብኝ የሚለው እርግጠኝነት አለኝ። ይሄ ነው ዋናው በቃ የቂን ማለት ውስጣችን አጥብቀን መያዝ ነው። ናም ሌላው የላኢላሃ ኢለላህ መስፈርት አራተኛው ላ ሶስተኛው አልቀቡሉ ሊመቅተበትሁ هذه الكلمة بقلبه ولسانه المنافي للرد መመለስ የሌለበት መቀበልን ልንቀበል ይገባል። ላኢላሃ ኢለላህ ያስተማረውን አስተምህሮ በሙሉ ማለት ነው መቀበል እሽታ ማለት ነው። እሺ መርሐባ እሺ ማለት አላህ Subhanahu Wa Ta'ala አማኞችን በዚህ ነው የገለጸልን። አላህ ምን ይላል? ኢነመል ሙእሚኑነ አለዚነ ኢዛ ኢነመል ሙእሚኑነ አለዚነ እነዚያ ናቸው ሙእሚኖች ኢዛ ዱዑ ኢለላሂ ወረሱሊሂ ሊየሕኩመ በይነሁም ወደ አላህና ወደ አላህ መልእክተኛ ሊፈረድባቸው ጥሪ ሲደረግላቸው ቃሉ ሰሚዕና ወአጣዕና ሰምተናል ተቀብለናል ባዮች ናቸው። ወኡላኢከ ሁሙል ሙፍሊሑን እነዚህ ናቸው ፈላህ የሚወጡት ነው። በቃ ሰምተናል ተቀብለናል። ይሄ ነው ትልቁ አላህ ከኛ የሚፈልገው። መርሐባ ጌታዬ፣ እሺ ጌታዬ፣ የአላህ መልእክተኛው መርሐባ ሰምተናል፣ እሺ ይህ በጣም ወሳኝ ነው። ያ ጀማዓተል ኸይር፣ በአላህ ላይ እምቢተኛ መሆን የለብንም። በረሱል ሰለላሁ ዐለይሂ ወሰለም ላይ እምቢተኛ ልንሆን አይገባም። መርሐባ ብሎ የሚቀበሉ ናቸው ነው። ይህን አስመልክቶ እንደ ማስረጃ አላህ በቁርአን ይላል፣ ወከዛሊከ ማ አርሰልና ሚን ቀብሊከ في ቀርየቲን ሚን ነዚርን ኢላ ቃለ ሙትረፉሃ ኢና ወጀድና አባአና ዐላ ኡመቲን ወኢና ዐላ አሳሪሂም ሙቅተዱን ቃለ أولو جئتكم بأهدى مما وجدتم عليه آباءكم قالوا إنا بما أرسلتم به كافرون فانتقمنا منهم فانظر كيف كان عاقبة المكذبين። ምን ይላሉ አላህ ምን ይላል? ከእናንተ በፊት ነብይ የላክንላቸው፣ መልእክተኛ የላክንላቸው፣ መጻፍትን ያወረድንላቸው ብዙ ህዝቦች አሉ። የእነዛን ህዝቦች እምብተኛነት አልቀበል ባይነትን አስተውሉ በሚል መንፈስ እንደነዛም ደግሞ እንዳትሆኑ በሚል አስተምህሮ እንዲህ ይለናል ለረሱላችን ሰለላሁ ዐለይሂ ወሰለም፣ ካንተ በፊት መልእክተኛ በመንደርም ለከተማም ህዝቦች ላክንላቸው። ከዛ በኋላስ ጥጋበኞቹ ይላል ሙትረፉሃ፣ ጥጋበኞቹ፣ እምቢተኞቹ፣ አመፀኞቹ አላህ የላከውን መልእክተኛ እምቢ አሉ፣ አንቀበልም አሉ። ምን አሉ? እና ወጀድና አንቀበልም ሲሉ ቁርአንና ሐዲስን አንቀበልም ሲሉ ምንድነው ምክንያታቸው? ያቀረቡት ምክንያት ይሄ ነው። ወጀድና አባአና ዐላ ኡመቲን፣ እኛ ቅድመ አያቶቻችንን ያገኘንበት የሆነ መንገድ አለ አሉ። አባታችን የነበረበት ቅድመ ቅድመ አያቶቻችን የነበሩበት መንገድ አለ እና ወኢና ዐላ አሳሪሂም ሙቅተዱን፣ እኛም የአባቶቻችንን መንገድ ነው እንጂ የምንከተለው ያንተ የነብይን መንገድ አንከተልም አሉ። አያችሁ የመረጃ አጠቃቀማቸውን እምቢ ለማለት የተጠቀሙትን መደሊል ይሆናል ብሎ ያቀረቡትን ሐሳብ አላህ ሙጅሪሞች መጥፎ ናቸው፣ የጀሃነም ናቸው፣ በአንቢያዎቻቸው ያመጹ ናቸው ብሎ ያላቸው ሰዎች ከነቢዩታቸው ከአንቢያው ከነቢዩ ሲያምጹ የአላህን ትእዛዝ አልቀበልም ሲሉ እንደ ማስረጃ ያቀረቡት አባቶቻችን የሚለው ነው። አባቶቻችን የነበሩበትን አልለቅም የሚለው አካሄድ የተወገዘ ነው በእስላም፣ በቁርአን የተወገዘ ነው። አንተ ሐቅን ከቁርአን ከሐዲስ ከመጣለህ አባቶቻችን የነበሩበት እየተባለ ቁርአንና ሐዲስን መመለስ የለብህም። አሁን ምናልባት ቁርአኑ ቁርአን መሆኑ ሳይረጋገጥልህ፣ ሐዲሱ ሐዲስ መሆኑ ሳይረጋገጥልህ አልለቅም ልትል ትችላለህ። ቢረጋገጥልህሳ ቁርአን መሆኑ ከተረጋገጠስ ሐዲስ መሆኑ ከተረጋገጠሳ ሰሚዕና ዋጣዕና ብለህ መቀበል አለብህ እንጂ አባቴ ቅድመ አያቶቻችን አያደርጉትም ነበር ልትል አይገባም። ወንድሞች ልብ በሉ። አንዳንድ የሀገራችን ላይ የሚሰሩ ቢድዓዎች አሉ። እነዚህ የሚሰሩ ቢድዓዎች አረ ቢድዓ ናቸው፣ በቁርአን ማስረጃ የላቸውም፣ በሐዲስ ማስረጃ የላቸውም ተብሎ ሲነሳ አንዳንዶች ምን ይላሉ? እንዴ የድሮዎች እኮ አድርገውታል ይላሉ። የድሮዎቹ ስትል ምን ለማለት ፈልገህ ነው? ያንተን አባትና ቅድመ አያት በሀገርህ በአንተ ሀገር ያሉ በአንተ መንደር ያሉ የድሮዎቹ ነው የድሮ ስትል የፈለግከው ወይስ የእስላም የድሮዎችን ነው? የእስላም የድሮዎች ከሆነ ረሱል ናቸው፣ ሰሓቦች ናቸው፣ አላደረጉትም። በመንደር በከተማ ያሉ ወይም በጠባባ በሀገር ያሉ የድሮች ብለህ አስበህ ከሆነ እነሱ የእስላም ምንጭ አይደሉም። በቃ ለእስላም ማስረጃ መሆን አይችሉም። የእስላም ማስረጃ ሆኖ የድሮ የሚባሉት ረሱልና ሰሓቦች ናቸው። ከዛ ውጭ ግን በመንደር በሀገር ያለች በትንሹ ሀገር ያሉትን ሰዎች የድሮ ማለት እነሱን ማትፈልገህ ከሆነ እነዚህ የእነዚህ ሰዎች ምሳሌ ነው ማለት ነው። ነብይ ስላክላቸው የድሮን ነው የምንቀበለው እናንተን አንቀበልም ያሉት ነው የሚሆነውና ከእንደዚህ አይነት አባባል አላህ ይጠብቀን። ከጥቂት ቆይታ በኋላ እንመለሳለን። አትራቁ። ጀዛኩሙላሁ ኸይረን። ጀዛኩሙላሁ ኸይረን ወንድሞች እህቶች፣ ዳግም ተመልሰናል። አዎ ከእረፍት በፊት ስንመለከት የነበረው የላኢላሃ ኢለላህን ሶስተኛውን ሸርጥ ነው። ወደ አኺራ ከመሄዳችን በፊት አጥብቀን መያዝ አለብን፣ በሙሉ ግንዛቤ በየቂን መያዝ አለብን ያልነውን ላኢላሃ ኢለላህ ሸርጡን ስናይ ነበረ። ምን የሚለውን ሸርጥ መቀበል፣ ላኢላሃ ኢለላህ ያስተማረውን አስተምሮ ሙሉ በሙሉ መቀበል አለብን ነው። ይህን ደግሞ አልቀበልም ካል አላህ Subhanahu Wa Ta'ala የድሮ ሰዎች ነብይ ሲላክላቸውና ሲያስተምራቸው አንቀበልም ምን ነው ሲባሉ የአባቶቻችንን መንገድ አንለቅም ብለው ተውሂድ አንቀበልም አሉ ይለናል። ከዛም ነብያቸው ምን አላቸው? እንዲህ ብሎ አላቸው። ቃለ ነብያቸው እንዲህ አለ፣ አወለው ጅእቱኩም ቢአህዳ ሚማ ወጀድቱም ዐለይሂ አባአኩም፣ አባቶቻችሁን ካገኛችሁበት ወይም የአባቶቻችን መንገድ የምትሉት ነገር ከምትሉት ነገር የተሻለ የበለጠ ነገር እዤላችሁ መጥቼ ቢሆንሳ አላቸው ነብዩ ማለት ነው። ይሻላል፣ ጥሩ ነው። በምንድን ነው መሻል የምታውቁት? እስኪ ስታስቡትም እንደ logic ብትመለከቱት እንደ አቅላችሁ ብትመለከቱት እኮ እኔ ያመጣሁላችሁ መንገድ ነው የተሻለው ከአላህ ዘንድ። አንድ ከአላህ ዘንድ ያመጣሁላችሁ ከፍጡር አይደለም፣ ከአላህ ዘንድ የመጣ ነው። ሁለተኛ ምርጥ ነገር ነው፣ በጣም የሚመች ነገር ነው። እንደዛ ሆኖም በቃ አልቀበልም የአባቶች ትላላችሁ እንዴ ብሎ ሲላቸው ቃሉ አሉ እነሱ እና ቢማ ኡርሲልቱም ቢ ካፊሩን፣ በቃ አባቶቻችን የሚለው ነገር እንደማያዋጣቸው ወቁ። ለምን ገደል ነው። ለምሳሌ በልና አንተ ራስህ ማለት ነው ወንድሜ ሆይ፣ አንዳንዶች አሉ አባቶቻችን የነበሩበት ተውሂድን ላለመቀበል፣ ሱናን ላለመቀበል፣ ሽርክና ቢድዓን ለማስፋፋት የሚጠቀሙት አንዱ አባባላቸው ምንድነው? አባቶቻችን ነበረው ነው። የሀገር አባት ማለት ነው፣ ወይም የመንደር የቀሪያ ነው እንጂ የእስላም አባትማ ቢሆን ነብዩና ሰሃቦች ነበሩ። እነሱም አይደለም የሚፈልጉት፣ የመንደራቸውን የከተማቸውን ልማት ፈልገው ነው። ቢላህ አለይክ እሺ፣ እንደው ይሄ አቅልህ ይሄ እኮ ጥሩ አካሄድ እንዳልሆነ ማለት ነው። እስኪ ምሳሌ እንውሰድ። አሁን አንተ የምትለብሰው ጫማ አባትህ የለበሰውን ነው? አንተ የምትለብሰው ሱሪ አባትህ የለበሰውን ነው? አንተ የምትኖርበት ቤት አባትህ የኖርበት ቤት ነው? አሁን በጎጆ ቤት ነው እየኖርክ ያለኸው? አንተ ነው እየበላህ ያለው። አባትህ ከነ የተመረተው ምርት ሳይወቃ ሳይፈጭ ከነገለባው ቀቅሎ አብስሎ ይብሎ ነበር። አሁን አንተ እንደዛ እየበላህ ነው? ፈጭተህ አበጥረህ አብስለህ አይደል የምትበላው? አባትህ እንደዚህ ነበር የሚበላ አይደለም። ዓለማዊ ህይወት ላይ የተሻለ የተሻለ ነገር ማምጣት አለብኝ ብለህ እየተጓዝክ፣ አኼራ ህይወትህ ላይ ግን በነበረበት በጨለማ እጓዛለሁ። ያ አቅል እኮ አይቀበለውም። እንደ አቅል ከሄድን እንደ logic ከሄድን እኮ ሁሌም መሻሻል አለብህ ነው። ግን እንደ ይሄን ነገር ስለ አሁን አንተን ባንተ ለማናገር ብዬ ነው እንጂ እንደ እስላም ዘመናዊ የሚባል እስላም የለም። ዘመናዊ የሚባል እስላም የለም። የድሮ የሚባል የድሮ እስላም እሱ ነው ዘመናዊ። የድሮ ስንል ግን የመንደራችን የድሮ አይደለም፣ የከተማችን የድሮ አይደለም። የድሮ ስንል የእስላም የድሮ ማን ነው? የእስላም የድሮ ረሱል ናቸው ሰለላሁ ዐለይሂ ወሰለም። የእስላም የድሮ ነባር ማን ነው? ሰሃቦች ናቸው። ገባችሁ? ሰሃቦች ነባር ናቸው። ረሱል ነባር ናቸው። መጤ የሚባለው አዲስ የሚባለው ካንተ ጭንቅላት የተፈጠረው ወይም ካንተ ሼክ ጭንቅላት የተፈጠረው ካንተም ሼክ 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 ሼክም በለው ከረሱል በኋላ የኸለፎች የሰለፎቹ ነው የድሮ፣ የኸለፎቹ ነው በቀደም አዲስ የሚባለው። አንዳንድ ሰው ይጫወትብሃል፣ የቃላት ጂምናስቲክ ይጫወታሉ። ተውሂዱን ሱናውን አዲስ የመጣ ነው ይሉሃል። ቢድዓውና ሽርኩን ደግሞ የነበረ ነው ይሉሃል። አያችሁ በቃ እንደው ቀንና ማታን ግልብጥጥ ሲያ ቀኑን ማታ ብሎ ሲናገሩ ማታውን ቀን ብሎ ሲገለብጡብህ፣ ያ አኺ የድሮ የሚባለው ረሱል የነበሩበት ናቸው፣ ሰሓቦች የነበሩበት ነው። ተውሂድና ሱና ነብዩ የነበሩበትን ነው፣ ሰሓቦች የነበሩበትን ነው። አዲስ ነገር የለውም። ሽርክና ቢድዓ በቅድም የመጣ ነው። ጠይቅ፣ መቼ ነው የተጀመረው ይሄ ቢድዓ ብትል ከነብዩ በኋላ መሆን ይነግሯል። ታዲያ መጤ እሱ ነዋ የተለጠፈው እሱ እኮ ነው። ሰዎች በአላህ ማሻረክ የጀመሩት በነቢ ሙስሊም ነን እያሉ ወደ ሽርክ መሄድ የጀመሩት መቼ ነው ብትል ከነብዩ በኋላ መሆኑ ይነግሯል በእርግጠኝነት። ከዛ በፊት ሊሉ አይችሉም። ያም ሆኖ ግን ተውሂድና ሱናን በቀደም የመጣ እያሉ ይገለብጡብሃል። ይሄ የቃላት ጂምናስቲክ ነውና በዚህ ልንሸወድ ልንታለል አይገባም እልሃለሁኝ። ናም ስለዚህ አላህ Subhanahu Wa Ta'ala ምን ይላል? እንደዚህ የአባቶቻችን መንገድ የምንከተለው የተሻለ ባመጣላችሁ ብሎ ነብዩ ሲመጣባቸው ደግሞ በቃ ክደናል አሉ። አንተ ያመጣውን ነገር በሙሉ አንቀበልም። አመጽ ውስጥ ገቡ ማለት ነው። ገባ። አሁንም በማስረጃ በቃለ አላህ ወቃለ ረሱሉላህ ስትመጣባቸው ቢድዓና ሽርክ ውስጥ ያሉ ሰዎች መፈናፈኛ ስለሌላቸው ዋ ይልሃል፣ አሳስርሃለሁ፣ ዋ አስገርፍሃለሁኝ፣ ዝበል ይልሃል። ጉልበት ስድብ ውስጥ ይገባል። ዝበል ማላቅ መሰል ይላል። ወደ ግል ህይወት ማላቅ መሰል፣ አንተ አጭበርባሪ፣ ትናንትና እንዲህ አልነበርክም፣ አንተ እንደዚህ አልነበርክም፣ እንዲህ አልነበርክም ብሎ የኋላህን ያነሳል። ብነውን ብሆንስ፣ ከዚህ ቀደም በመጥፎ ሐያት ብሆንስ አላህ አይምረኝም እንዴ? አላህ በቃ ከዚህ በፊት የነበረው ወንጀሌን አላህ እኔን የመማሩ ምልክት አንተ ከኔ ጋር እንድትስማማ ማድረግ አለብኝ? አንተ ወደምትፈልገው መንገድ መግባት አለብኝ እንዴ? ሱብሃንአላህ። አዎ ከዚህ ቀደም መጥፎ ሊሆን ይችላለሁ። አሁን ግን አላህ መራኝ፣ ሂዳያ ሰጠኝ፣ ኸላስ። እና እኔ ማስተምረውን ትምህርት፣ እኔ ያመንኩበትን እምነት፣ የኔን የትናንትና ሐያት አምጥተህ መጥፎ ነው ብለህ እንደ ማስረጃ ልታቀርበው ትፈልጋለህ? ይህም ምን ይባላል? የቃላት ጂምናስቲክ ሐሳብ ይኸው እንዴት አድርጎ እንደሚያታልልህ እንደሚሸውድህ ማለት ነው። በማስረጃ በደሊል እንምጣ ብለህ ስትለው ወዴት ይመጣል? ወደ ጉልበት፣ ወደ ስድብ፣ ወደ ቲፎዞ ወደ ይሄድባል። ማን? ባጢል የያዘ ሰው። ሐቅ የያዘ ሰው ሁሌም ቃለ አላህ ወቃለ ረሱሉላህ። ከዚህ እኮ ያሻገር ከሆነሳ ወማ አጅመዕ ዐለይሂ ሰለፉል ኡማ፣ ሰሓቦች ታቢዕዮች ያመኑበት ጉዳይ ብቻ ያቀርብልሃል። እሱ ግን ወጣ ይልና እከሌ እንዲህ ብሏል። አንድ ሼክ ያቀርብልናል፣ ዓለም ሁሉ ይክብልሃል። በቃ አንድን ሼክ ቃለ አላህ አንትተህ የቁርአን እያቀረብክለት ቦታ የለውም። ሐዲስ ታመጣለታለህ ቦታ የለውም። ሰሃቦች ታመጣለህ ቦታ የለውም። በቀደም በዚህ ዘመን የነበረ ወይም በትናንትናው ዘመን የነበረ አንድ ሼክ ያመጣና እከሌ ይበቃል ብሏል፣ እከሌ ይበቃል ብሏል። አገር ሁሉ ቀውጥ ያደርጋል። ነብይ አድርጎ እንደ አላህ አድርጎ ያቀርበዋል። ይህ አካሄድ መስተካከል አለበት። ሼኹ ተሳስቶ ሊሆን ይችላል፣ ተመሳስሎበት ሊሆን ይችላል፣ ምን ሊሆን ይችላል። አላህ ወደ አላህ ሂደዋል፣ ከአላህ ጋር የተሳሰቡ። እኛ ግን እኔና አንተ መነጋገር ያለብን በቃል አላህ ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ወማ አጅመዕ ዐለይሂ አሰለፉል ኡማ፣ ቀደም ሰለፎች በተስማሙበት በቁርአን በሐዲስ ነው መነጋገር ያለብን። ስለዚህ እንደ መረጃ የምንጠቀመው ይህን ነው። ይህን ስንመጣባቸው ይላል አላህ፣ አባቶቻችን ባዮች ብድዓና ሽርክን የሚያስፋፉ ሰዎች በመረጃ ስትመጣባቸው አንቀበልም፣ በቃ በግድ ነው፣ በጉልበት ነው፣ በቃ አንቀበልም። ካፊር ነው በለኛ፣ ሙብተዲዕ በለኛ፣ ሙሽሪክ በለኛ፣ በቃ እናንተ ተክፊሮች ናቸው እናንተ በቃ ወደዚህ ወደ ቁጣ ወደዚህ ይሄዳሉ። አብሽር፣ አንተ አትቆጣ፣ አንቺ አትቆጭ፣ ተረጋጉ። በመረጃ የተቀበለ አልሐምዱሊላህ፣ አልተቀበለም ከእናንተ የሚጠበቀውን አድርሳችኋል። ከዛ ውጪ ሂዳያ የሚሰጠው አላህ ነው። ዱዓ አድርጉለት አላህ ሂዳያ እንዲሰጠው እንጂ እሱ ወደሚከፍትልህ ጉደል ውስጥ አትግባ። የምን ገደል ይከፍትልሃል? ካፊር እንድትለው በቃ ካፊር ነው በለኛ ይልሃል፣ ሙብተዲዕ በለኛ፣ ሙናፊቅ በለኛ፣ የሆነ ገደል ውስጥ ከዛ አዎ ነህ ስትለው ይኸው ይልሃል። አንተ ሙከፊር ነህ፣ አንተ እንደዚህ ነህ። ስለዚህ ወደዛ ገደል ላለመሄድ ራስን ሰብሰብ አድርጎ መያዝ፣ በመረጃ መጓዝ ይገባል። ግን አላህ ምን አለ? ነብዩ ማስረጃ ሲያመጣላቸው ወደ ጉልበት ወደ አመጽ ሄዱ። በቃ አንቀበልም፣ ክድናል፣ ምን እንዳትሆን አሉ። አላህ ምን አለ? ፈንተቀምና ሚንሁም። ነብዩን ተው በቃ ይሄ አላህ የላከው መልእክተኛ ተናገረ፣ በቃ ዝም አለ። ከዛ አላህ ምን ይላል? ፈንተቀምና ሚንሁም፣ እነዚህ አመፀኞችን ቀጣናቸው ይላል አላህ Subhanahu Wa Ta'ala። ተበቀልናቸው። ምንም ፈንዙር ከይፈ ካነ ዓቂበቱል ሙከዚቢን፣ አስተባባዮች የውሸተኞች መጨረሻቸው ምን እንደሆነ አስተውል ልብ በል ይላል አላህ Subhanahu Wa Ta'ala። በሌላ በቁርአን አንቀጽ አላህ እንዲህ ይላል፣ እነሁም ካኑ ኢዛ ቂለ ለሁም ላ ኢላሃ ኢለላህ የስተክቢሩን። እነዚህ ጀሃነም የገቡ ሰዎች ይላል አላህ ላ ኢላሃ ኢለላህ በሉ ሲባሉ ይኮሩ ነበረ። አይቀበሉም። ቁርአን አይቀበሉም፣ ሐዲስን አይቀበሉም። የሚቀበሉት ጭንቅላታቸውን ብቻ ነው፣ ስሜታቸውን ብቻ ነው። ለቁርአን ቦታ የላቸውም፣ ለሐዲስ ቦታ የላቸውም። ቁርአንና ሐዲስን አያከብሩም፣ ሰሓባን አያከብሩም፣ ታቢዕይን አያከብሩም፣ ሰለፎችን አያከብሩም። እኔ ከሁሉም እበልጣለሁ የባይ አቅላቸውን ትልቅ ስሜት፣ እኔ ምሁር፣ እኔ ሳይንስ፣ እኔ ዘመናዊ፣ እኔ ሙሰቀፍ፣ እኔ እንደዚህ ብሎ ስለሚያስቡ በፍጹም ቁርአን ሐዲስ አይቀበሉም፣ ወላ ዑለማ አይቀበሉም። በራሳቸው ጭንቅላት ነው የሚራመዱት። እና ምን ይላል አላህ Subhanahu Wa Ta'ala? ወኢነሁም ኢዛ ቂለ ላ ኢላሃ ኢለላህ የስተክቢሩ፣ ይኮራሉ። ስለ ተውሂድ ሲነገር ይኮራሉ። ስለ ሱና ሲነገር ይኮራሉ። እኔ ከሁሉም በልጣለሁ ባይነት አለባቸው። ወየቁሉና አኢና ለታሪኩ አሊሀቲና፣ እኛ የምናመልካቸውን አማልክቶቻችን እንድንተው ትፈልጋላችሁ? لشاعر مجنون፣ እብድ ለሆነ ገጣሚ ነብይ ብለን እኛ የምናመልከውን እንተው አንተውም ይላሉ። ፎርሙላውን ተመልከቱልኝ ወንድሞቼ እህቶቼ። አሁንም ምን ይሉሃል? እኛ ለአንተ ተራ ሰው ብለን ደግሞ እኛ ምሁር ስንት ያነበብኩትን መጽሐፍ ስንት ያልኩትን ልተው ነው ለአንተ ለአንድ ንግግር ብዬ ይልሃል። ለአንተ ብዬ የኔን ልተው ነው፣ ለአንተ ብዬ የኔን ልተው ነው። ይሄ ቃዒዳ ውድቅ ነው ያ አኺ፣ ይሄ ቃዒዳ ውድቅ ነው። ለአንተ ብዬ የኔን አልለቅም አይባልም። ለአንተ ብዬ የኔን ሐሳብ አልሰርዝም አይባልም። አዎ ሐቅ ካመጣ ለአንተ ብዬ አይደለም የኔን ሐሳብ መሰርዘው፣ ለሐቁ በአንተ አንደበት ለመጣው ሐቅ ብዬ እኔ ጋር ያለውን ስህተት እተዋለሁኝ። ስተው ደስ ሐሳቢ ለአንተ ብዬ አይደለም የተውኩት፣ ለአንተ ለአንቺ ብዬ አይደለም፣ ለሐቁ ነው። ያ ጀማዓተል ኸይር፣ እኛ ስንነጋገር ስንወያይ የሚያሸንፈው እኔና አንቺ አይደለም፣ እኔና አንተ አይደለም፣ ሐቅ ነው የሚያሸንፈው። ሐቅን ነው የምንቀበለው፣ ለሐቅ ነው እንጂ የምንሰራው እኔ ለማሸነፍ ወይም አንተ ልትሸነፍ፣ አንተ ልታሸንፍ እኔ ለመሸነፍማ ከሆነ ባሸንፍም ብሸነፍም ባጢል ነው። ለምን? ሊላህ የለውም፣ እኽላስ የለም፣ ወደ አላህ መመለስ የለውም። ዞሮ ዞሮ ወደ ነፍስያን ሁሉም እየተመለሰ ያለው ነፍስያን ኢላህ አድርጎ የሚያመልክ ሰው አይቀበልም ሐቅ ሲቀርብለት ማለት ነው። ስለዚህ ያ ጀማዓተል ኸይር ነፍስያን መታዘዝ የለብንም። ይሄ ሶስተኛው ሸርጥ ቀቡል ነው፣ መቀበል። በቃ አላህ ያለ ሁሉ እኔ ይግዛኝ፣ የኔን አቅል የኔን አስተሳሰብ ቁርአን ይግዛው፣ የኔን አስተሳሰብ የረሱል ሰለላሁ ዐለይሂ ወሰለም አስተምሮ ይግዛው፣ የኔን አስተሳሰብ የዑለማዎች እጅማዕ ይግዛው። ይህ ነው ቀን ለእስላም መሆን ማለት ነው እንዴ? ምን ማለት ነው ሙስሊም ማለት? አልእስትስላም እጅ መስጠት እኮ ነው። ይሄ እጅ እንዲህ እጅ ነው እንዴ? ይሄ በቃ እንዲሰጥ እንደዚህ ነው እንዴ? አይደለም። አስተሳሰቤን ልስጥ ነው። የኔን ጭንቅላት ልስጥ። እኔ በእስላም ላይ መፈላሰፍ የለብኝም። ይሆነ አይሆንም፣ ሊሆንም ይችላል፣ እንዲሆን ላድርገው። የቆጤ ባጡን ማውራት ማምጣት፣ እንደዚህ ቢሆን እንደዛ ቢሆን እንዲህ ቢሆን እንደዛ ቢሆን። ያ አኺ ተመልከቱ፣ ያ ጀማዓተል ኸይር፣ ሐቅን ለማስተማር አንድ ቃል በቂ ነው። ቃለ አላህ በቃ፣ ወቃለ ረሱሉላህ በቃ ነው። ቢድዓን እውነት ለማስመሰል እሳ የቆጤ ባጡ ነው የምታወራው፣ የቆጤ ባጡ ነው የምታወራው፣ መዓት ወሬ ነው የምታወራው። ለምን በቃ ለምን ለመካብ በዛም ይክበዋል፣ በዚህም ይክበዋል፣ በዛም በዚህም በዚህም ባለ በሌለ ሁሉ ይንጠለጠላል። ሐቁሳ ምንድን ነው? ቢድዓ ቢድዓ ነው። ይቻላል ካላችሁ ከቁርአን ከሐዲስ ማስረጃ አምጡ። በቃ አለቀ። የለም በቃ የለም፣ እንተሃ። ባጢል ግን ዙሪያው ይጨናነቃል፣ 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 ይፈላሰፋል። ይሁን ፍልስፍና አቁመን ትተን ለአላህና ለአላህ መልእክተኛ ጭንቅላታችን ጀባ እንበል፣ አላህም ይቀበላል እላለሁ ኢንሻአላህ። ቀቡል የላኢላሃ ኢለላህ ሶስተኛው ሸርጥ አልቀቡል መቀበል ነው። ይህንን ትተን የነብዩ መቀበል ነው። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።